እንዲያው በመድኃኒዓለም ይህን ቪዲዮ የምትችሉትን ያህል share አድርጉልኝ። ይሄ ሰውዬ
ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው።
እኚህን ታላቅ ጻድቅ፣ ኢትዮጵያዊው ጻድቅ፣ ጻድቁ አቡነ ተክለ ሃይማኖትን ቆማጣ ናቸው ብሎ እስከ መናገር ድረስ ምን ያክል ብንደፈር ነው ኦርቶዶክሳውያን?
እዚህ ከበስተላይ የምትመለከቷቸው በጣም ከምንም በላይ ትኩረት የሚሹና ሕጋዊ እርምጃ እንዲወሰድልን የምንፈልጋቸው ናቸው። ቅዱሳን ስዕላቶቻችን ተቀደዋል። ታቦቱ ወጥቶ ይቃጠል ተብለናል። በጣም በሚገርም ሁኔታ ደግሞ የተቀደሰው ታቦታችን ላይ በቦዲቲ ከተማ ድንጋይ ተወርውሯል።
አምላከ ተክለ ሃይማኖት ይፍረድብህ። ሌላ ምንም አልልም።
ስላሴ አማትቦ ያውቃል። ቤተ ክርስቲያንም አገልጋይም ስራ ሲጀምር አማትቦ ነው የሚጀምረው።
ሰሞነኛው ኦርቶዶክሳውያንን ያስቆጣ ቪዲዮ። ይህ የምትመለከቱት ግለሰብ ከዚህ ቀደም እንግዲህ የኦርቶዶክስ ቤተክርስቲያን ተከታይ የነበረ፣ አሁን በምንፍቅና ጎዳና በተሃድሶ ዓለም ውስጥ የሚራመድ ሆኖ ሳለ፣ ነገር ግን የኦርቶዶክሳውያንን፣ የእኛን ኦርቶዶክሳውያንን ሃይማኖት በሚነካ መልኩ የቅዱሳን ስዕላትን ሲቀድ ተስተውሏል። ብዙዎችም እንግዲህ ተቆጥተው ለፍርድ እንዲቀርብ ብዙዎች ድምፃቸውንም እያሰሙ ይገኛሉ። ዛሬ እንግዲህ እነዚህን ቪዲዮዎች የምንመለከት ይሆናል። በመጀመሪያ ግን እናንተ ቪዲዮን like በማድረግ ጀምሩ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እላለሁ። እነሆ ቪዲዮችን የምንከታተል ይሆናል።
ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ።
ይህንን ቪዲዮ ሁላችሁም ሲደርሳችሁ ለ50 ለ50 ሰው share፣ copy link፣ duet፣ repost እያደረጋችሁ ለኢትዮጵያ ሃይማኖት ተቋማት ጉባኤ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዓን ሊቃነ ጳጳሳት፣ እንዲሁም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች መነኮሳት፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ በሀገር ውስጥም በሀገር ውጭም ላሉ ኦርቶዶክሳውያን ወጣቶች ምዕመናን ይሄ ቪዲዮ share፣ copy link አድርጋችሁ እንድታደርሱልኝ በጻድቁ አባታችን በአቡነ ተክለ ሃይማኖት አምላክ በፍቅር ቃል ጠይቄያችኋለሁ። ስሙት ይሄንን። ከእግሩ ከካልሲው ሽታ ይልቅ የአፉ ሽታ የሚከረፋው ይሄ ግለሰብ ስሙት የሚለው።
ተክለ ሃይማኖት ነው። ይሄ ግራ ጣራው ታያ ታያ ታያችኋላ። ይሄ የተዘቀዘቀ ርካሽ እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ። ይሄን የረከሰ ርካሽ መጽሐፍ፣ ርካሽ ርካሽ ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ አለ፣ አንድ እግሩ እዚህ ላይ ተቀምጣለች። ጎበዝ አርጋለች እንትን ብላለች እያልክ ገነት ገብታለች እያልክ የምታሞኘን ገነት የሬሳ ማከማቻ store ይመስል። አዎ ቆሻሻ ነው።
በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ የሾማችሁ ብፁዓን አባቶቻችን ሊቃነ ጳጳሳት፣ በእውነቱ በእናንተ ዘመን ይቺ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እንዲህ በአሕዛብ መጫወቻ መሳቂያና መሳለቂያ ስትሆን፣ እናንተን የመሳሰሉ አባቶች ያሏት ቤተ ክርስቲያን በእንደነዚህ አይነት አሕዛብ፣ በእንደነዚህ አይነት መናፍቃን ቤተ ክርስቲያን በዚህ ዘመን ትደፈር? ውድ ኦርቶዶክሳውያን፣ ባለቤቱን ካልናቁ አጥሩን አይነቀንቁ ነውና ብሂሉ፣ እንደነዚህ አይነት ሄሬሲዎችን ከእናታቸው ጓዳም ቢሆን መንጥረን አውጥተን ለሕግ አካላት ማቅረብ መቻል አለብን። እነሱም የእጃቸውን ማግኘት መቻል አለባቸው። እንደዚህ በሃይማኖት ምክንያት ሃይማኖት ከሃይማኖት፣ ሰዎች ከሰዎች እንዲጋጩ፣ አንዱ ያመነውን አንዱ የተቀበለውን ሃይማኖት እዚህ ላይ አምጥቶ አቆሽሾ፣ የእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ የሚሰጣቸውን እኚህ ታላቅ ጻድቅ በረከታቸው ከሁላችን ጋር ትሁንና እኚህን ታላቅ ጻድቅ፣ ኢትዮጵያዊው ጻድቅ፣ ጻድቁ አቡነ ተክለ ሃይማኖትን ቆማጣ ናቸው ብሎ እስከ መናገር ድረስ ምን ያክል ብንደፈር ነው ኦርቶዶክሳውያን?
ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው።
ይህንን ቪዲዮ share፣ copy link፣ duet፣ repost አድርጋችሁ በእውነቱ ለኦርቶዶክሳውያን ጀግኖች ባለማህተቦች፣ ለወጣቶች፣ ለእህት ለወንድሞች አድርሱልኝ።
እንዲያው በመድኃኒዓለም ይህን ቪዲዮ የምትችሉትን ያህል share አድርጉልኝ። ይሄ ሰውዬ የቤተ ክርስቲያን የህግ አካላት 60፣ 70፣ 80 ሚሊዮን ኦርቶዶክሳዊ ያለባት እቺ ቤተ ክርስቲያን የህግ አካላቶች ብቻ ቁጭ ብላችሁ ምንድን ነው የምትሰሩት? አልገባኝም። እንደዚህ አይነት የበከተ የተላ ሰውዬ በታቦታችን ላይ፣ በቤተ ክርስቲያናችን ላይ፣ በቅዱሳን ላይ ሲያላግጥ ዝም የምንለው እስከ መቼ ድረስ ነው? መንግስት እንደዚህ አይነት ሰዎች ከፍተኛ የሃይማኖት ጦርነት ሊያስነሱ ስለሚችሉ እነዚህን ሰዎች ቲክቶክ ላይ በአፋጣኝ ተረባርበን ለህግ አካላት ማቅረብ አለብን። ይህን ቪዲዮ share አድርጉልኝ በእናታችሁ። እነዚህ የሃይማኖት ጦርነት ያስነሳሉ። መንግስት እርምጃ ይወሰድባችሁ። ይሄ የበከተ ምንም የማያውቅ መሀይም ትልቅ ቤተክርስቲያን ሲነካ ዝም የምንልበት እስከ መቼ ነው? ኧረ በስመ አብ።
ብዙዎች እንግዲህ ድርጊቱን በመቃወም ይህ ሰው ለፍርድ ይቅረብ በሚል እንግዲህ ቪዲዮችን እያጋሩን ይገኛሉ። ከነዚህም መካከል ቴዶ ዘሩፋኤልን እናገኛለን። የእሱን መልእክት እንስማ።
መብታችንን ለማስከበርና ጋጠወጦችን ለመቆጣጠር ሌሎች ቁልፎችን መጫን አቅቶን ሳይሆን በጣም ሰላም ወዳድ ስለሆንንና አማናዊዋ ቤታችን ኦርቶዶክስ ተዋሕዶ ቤተክርስቲያን ከስብከቷ አንስቶ እስከ ሁሉ ነገሯ ሰላም ስለሆነ ብቻ በትዕግስት ሆነን ስለ ሕግ እንላለን። አሁንም ይሄ ቪዲዮ የሃይማኖት ተቋማትን ደጅ እንዲያንኳኳልኝ እፈልጋለሁ። ይሄ ቪዲዮ እንጥፍጣፊ ተፈጻሚነት ካለ ለሕግ አካላት እንዲደርስልኝ እፈልጋለሁና መላው ባለማህተቦች share፣ copy link አድርጉልኝ። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ በጣም በተደጋጋሚ ክብረነክ የሆኑ ጸያፍ ድርጊቶች እየተፈጸሙ እስከ ዛሬ ደርሰናል። በዚህ ዓመት የሚለየው የጥምቀት በዓልን ምክንያት በማድረግ በርካታ ክብረነክ ድርጊቶች በቪዲዮ በተለያዩ ሚዲያዎች ተሰራጭተውብናል። ከነዚህ በጣም የተወሰኑት ብቻ የሕግ ዓይን ውስጥ ገብተዋል። ነገር ግን በጣም በርካቶች ተዘለዋል። እዚህ ከበስተላይ የምትመለከቷቸው በጣም ከምንም በላይ ትኩረት የሚሹና ሕጋዊ እርምጃ እንዲወሰድልን የምንፈልጋቸው ናቸው። ቅዱሳን ስዕላቶቻችን ተቀደዋል። ታቦቱ ወጥቶ ይቃጠል ተብለናል። በጣም በሚገርም ሁኔታ ደግሞ የተቀደሰው ታቦታችን ላይ በቦዲቲ ከተማ ድንጋይ ተወርውሯል። ይህን ያደረጉትም ሰዎች በማናለብኝነት እንዲንቀሳቀሱ ተለቀዋል። ማነው ሀይ የሚልልን? ይህን ድርጊት ለምንድን ነው የማታስቆሙት? ነገ አድሮ ለምንገባበት የደቦ ፍርድ ኃላፊነቱን የምትወስዱት መቆጣጠር ያቃታችሁ የህግ አካላትና እንደዚሁም ደግሞ እንደዚህ ያለውን ነውር በእምነት ሽፋን ውስጥ ሆናችሁ የምትፈጽሙ ሰዎች እራሳችሁ መሆኑን እንድታውቁት እንፈልጋለን።
እኔ አባታችንም እንግዲህ የሚሉት አላቸው፣ እሳቸውንም እንከታተል።
አምላከ ተክለ ሃይማኖት ይፍረድብህ። ሌላ ምንም አልልም። እኔ ለአምላከ ተክለ ሃይማኖት ብላችሁ ማህበረ ምዕመናን ይህንን ሰውዬ የተክለ ሃይማኖት ጸር የሆነውን እንዲህ አይነት ወንጀል የሚፈጽመውን ሰው ተከታተላችሁ ለሕግ እንድታቀርቡ ስል በአምላከ ተክለ ሃይማኖት ትለመናላችሁ። ሕግ ያለባት ሀገር እንዴት የዚህ የማንኛውም ሕገወጥ ሰዎች መጫወቻ እንዴት ትሆናለች ኢትዮጵያ? እስኪ ተመልከቱት የሚሰራውን።
ታያችኋላ። ይሄ የተዘቀዘቀ ርካሽ፣ ይህንን ነው አንተ የምትቀበለው። ክንፍ የበቀለለት፣ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት። የስኬትሽ ጠላት ወገቡ ተቆርጧል። አሜን በይ። እንደዚህ ቀደድኩት በኢየሱስ። ይሄ አየው፣ ጭንቅላቱን ነው የምፈጠፍጠው እንደዚህ በኢየሱስ ስም። እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ። ይሄን የረከሰ ርካሽ መጽሐፍ፣ ርካሽ፣ ርካሽ ርካሽ ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው።
እኔ ምንም አልልህም። አምላከ ተክለ ሃይማኖት ፈጣሪ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ቃል ኪዳን የሰጣቸው አምላክ እሱ ይፍረድብህ እንጂ እኔ ምንም አቅም የለኝም። አምላከ ተክለ ሃይማኖት ይፍረድብህ፣ ሌላ ምንም አልልም እኔ።
በስመ ስላሴ አማትቦ ያውቃል?
ሰሞኑን አንደኛውና አወዛጋቢ የነበረው ጉዳይ ዘመድኩን በቀለ አኬን ጨምሮ እንዲሁም ደግሞ መምህር ዲያቆን ሄኖክ ኃይሌንም ጨምሮ እንግዲህ ሲተች ነበረ። አኬን ተቃውሞ ማለት ነው። በሱ ላይ እንግዲህ አንድ ወንድማችን ደግሞ በዚህ መልኩ ምላሽ ሰጥቶታል ለዘመድኩን በቀለ።
እሱን ተከታትለን ሀሳብ እየሰጣችሁ እናንተም በጨዋነት ሀሳብ የምትሰጡ ይሆናል።
በስመ ስላሴ አማትቦ ያውቃል? ቤተ ክርስቲያንም አገልጋይም ስራ ሲጀምር አማትቦ ነው የሚጀምረው። ተወዳጆች ሆይ፣ ውዶቼ ሆይ፣ የኔዎቹ ሆይ፣ ምናምኖቼ ሆይ የሚል ይሄ ከጎረቤት የቃረመ፣ ከጴንጤ የቃረመ፣ ከመናፍቅ ጓዳ የቃረመ፣ የመናፍቃንን ስሜት ሕሊና ለማርካት የተጎለተ ነጋዴ። የተወደዳችሁ ሆይ፣ ውዶቼ ሆይ፣ ቅዱስ ጳውሎስ ሲል ሰምቶ ማለት ነው። እንኳን ይሄ ሲባጎ የመሰለ ሰልባቦት የመሰለ ቀርቶ ያ የሐረር ሻኛ የሚያክል እነበጋሻውን ልክ አግብቻቸዋል።
ሶስት በጣም የሚያሳፍሩ የቤተ ክርስቲያንን ትምህርት ጨርሻለሁ፣ አውቄያለሁ፣ ለቤተ ክርስቲያን እቆማለሁ፣ እቆረቆራለሁ ብሎ ከሚያስብ ሰው የማይጠበቁ። የመጀመሪያው አኬ አንድም ቀን በስማም ብሎ አያውቅም፣ ስለዚህ መናፍቅ ነው። እስቲ መጽሐፍ ቅዱስን ከኦሪት ዘፍጥረት ጀምሮ እስከ ዮሐንስ ራእይ አንብብ። አንድም መምህር አንድም ነቢይ በስመ አብ ብሎ ትምህርት ጀምሮ አያውቅም። ይሄ ማለት እነዚህ ሰዎች መናፍቅ ናቸው ማለት አይደለም። Even ክርስቶስ ራሱ ብዙ ቦታ ሲያስተምር ነበረ። አንድም ቦታ በስመ አብ ብሎ ጀምሮ አያውቅም። አንድ ሰው ሲያስተምር በስመ አብ ወወልድ ብሎ ቢጀምር በጣም ደስ የሚል ነገር ነው። እንደዛ አይጀምርም ማለት ግን መናፍቅ ነው ማለት አይደለም። ሁለተኛው አኬ ንግግሮቹን የሚኮርጀው ከነ ቅዱስ ጳውሎስና ከነ ቅዱስ ጴጥሮስ ነው አልክ እና ከማን ይኮርጅ? እንዳንተ ከዲያብሎስና ከሰይጣን ስድቦችን እየኮረጀ ይናገር? ማንን ነው ምሳሌ ማድረግ የነበረበት? ሶስተኛውና ዋነኛው ነገር ደግሞ እነ በጋሻውን ያባረርኩት እኔ ነኝ፣ ስለዚህ አንተ አትከብደኝም የሚል አይነት ንግግር። በመጀመሪያ ደረጃ እነ በጋሻው የወጡት በእንደዚህ አይነት የጥላቻ ንግግር ከሆነ ይሄ የሚያኮራ ነገር ሳይሆን በጣም የሚያሳፍር ነገር ነው። አንድን የቤተ ክርስቲያን አገልጋይ መክሮ አስተምሮ መመለስ እየተቻለ እንደዚህ በጥላቻ ከሆነ ያባረርከው ልታፍርበት የሚገባ ጉዳይ ነው። ስለ ስላሴ ቤተ ክርስቲያን ከሆነ ደግሞ እኔም እንደ ግል ቪዲዮ ሰርቼበት ነበረ። ቪዲዮ የሰራሁበት ነገሩን ብዙ ሰው እንደ ቀልድ እንደ ቀላል ነገር እያየው ስለነበረና ነገሩ ትኩረት የሚገባውና እንደ ቀላል ሊታይ የማይገባ ጉዳይ መሆኑን ለማሳየት እንጂ የአኬን ውድቀት የአኬን ከቤተ ክርስቲያን መባረር ፈልጌ አይደለም። እንደውም አፌን ሞልቼ ማውራው ነገር ቢኖር በዚህ ሰዓት ከቅዱስ ሲኖዶስ በላይ፣ ከማህበረ ቅዱሳን በላይ፣ ከየትኛውም ማህበራት በላይ ለዚህ ቤተ ክርስቲያን ብዙ ነገር እያደረገ ያለው እንደ አኬ ማንንም ልታገኙ አትችሉም። ይህ ማለት ግን አኬ አይሳሳትም ማለት አይደለም። ሲሳሳት ከስህተቱ እንዲማር እኛም ልናግዘው የሚገባ ልጅ ነው። ስናጠቃልለው ደግሞ ዘመድኩን በቀለ አንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አልመሰረትካትም። የቤተ ክርስቲያኑ ቁልፉም በአንተ እጅ አይደለም። አንተ የፈለግከውን እየከፈትክ የምታስገባ እየከፈትክ የምታስወጣ ሰው አይደለህም። እንደዚህ ሰው እንዲወጣ ሰውን ለማባረር ስትቸኩል አንተም ልትወጣ ትችላለህና ከወዲሁ ብትዘጋጅ ጥሩ ነው።
ውድ ቤተሰቦቼ እናንተስ ምን ትላላችሁ? በዚህ ሀሳብ ላይ ያላችሁን ሀሳብ comment ላይ አስቀምጡ። ናኬንም ጨምሮ ሌሎችም እንግዲህ ፈለገ አትናቴዎስ፣ ጋዲሳ፣ ኢዮብ፣ ሌሎችም ሌሎችም አሉ። እነዚህ ልጆች እንግዲህ ወደ ቤተክርስቲያን አቅርቦ የበለጠ እንዲማሩ የበለጠ ትምህርት በመስጠት ማቅረብ ያስፈልጋል እላለው። ነገር ግን ከነሱ ስህተት አይገኝም ማለት አይደለም።
ሄራን፣ ልጅሽን ክርስትና ስታስነሺ ክርስትና ለማን ነው ልትሰጪ ያሰብሽው ወደፊት?
ለገብርኤል።
ለመልአኩ?
ለአባቴ። አንዴ ምን መሰለ፣ እያነባ ብታይ አልጋ ጋር ቆሜ እያለቀስኩ ነው።
እሺ።
ከዛ አታልቅሽ አለኝ፣ በክንፉ ክልል አድርጎኝ ምናምን ማለት ነው። በመልአኩ ያው።
እስቲ በህልምሽ ስታዩ ምን ይመስላል? ምን አይነት ነው?
ነጭ ልብስ ነው የለበሰው።
እሺ።
አክሊል አድርጓል። በእጁ ሁለት በትር ይዟል።
እሺ።
በክንፉ ደግሞ ከልሎኛል። እንደዛ ነው ያየሁት።
ጸበሉ የኛ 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 ኧረ ያንተ ሆኖ የሚቀጥል ይመስልሃል? እንደዚያ ስለ ታቦቱ የኛ፣ አንተ የማን ሆነህ ነው እንዲሁ የኛ የምትል? እንዲሁ ነውር አይደለም እያልኳችሁ ያል መጀመሪያ እናንተ የክርስቶስ ሁኑ፣ የእግዚአብሔር እንሁን። እውነቴን የእግዚአብሔር እንሁን። የሰይጣን ሆነናል፣ የማናውቀው ሆነናል። የማናውቀው አሁን እኮ ተመልከቱ አይደለም፣ ድሮ ታንክ ተጭኖ አውሮፕላን ቦምብ ጣይ አውሮፕላኖች ተጭነው ነበር ኢትዮጵያን የሚወሯት አውሮፓውያን። አሁን አያስፈልጋቸውም። በቴሌቪዥን አንተን ይከፍተዋል፣ ይዘጓል። በፌስቡክ ዝውር አድርገው ህይወታችሁን ይገዛሉ። በደንብ አድርገው ይቆጣጠሯችኋል ማለት ነው። ወታደር ሳይመደብብህ፣ ጥይት ሳይተኮስብህ እጅ ሰጥተሃል።
ናታኔም ሚዲያ ላይ ትገኛላችሁ። ናታኔም ሚዲያን መደገፍ ትችላላችሁ። በሀገር ውስጥ ያላችሁ፣ ኢትዮጵያ ውስጥ ካላችሁ VPN በማብራት እንዲሁም ደግሞ ቪዲዮዎችን like በማድረግ፣ ውጭ ሀገራት ያላችሁ ደግሞ like ከምትለዋ ጎን thanks የምትላለች፣ እሷን thanks የምትለዋን በመጫን ድጋፍ ማድረግ ትችላላችሁ። እንዲሁም ደግሞ የ membership አባል በመሆን join የምትለዋን በመንካት ናታኔም ሚዲያ membership አባል በመሆን ቪዲዮዎችን በቅድሚያ ማግኘት ትችላላችሁ። እንዲሁም ደግሞ ላፕቶፕ፣ ካሜራ፣ የተለያዩ ስጦታዎችን መስጠት ትችላላችሁ። በቴሌግራም @ሄኖክ ኢዘድዚ በሚል ልታናግሩኝ ትችላላችሁ። የዛሬውን እንግዲህ በዚህ ጨርሳለሁ። በቀጣይ በሌሎች ቪዲዮዎች በሌላ አስተማሪ ቪዲዮ እንገናኛለን። እስከዛው መልካም ጊዜ፣ ቸር ያቆየን።